አስተባባሪዎች ገልጸዋል።
ሰው ሲደሰት ማየት በጣም ደስ ይላል። በተለይ ደግሞ ሕይወትህ ላይ ትልቅ አስተዋጽኦ ያሉት ሰዎች፣ እነዚህ ህሙማኖች እኛን ሐኪም የሚያደርጉን እነሱ ናቸውና እንደ ሕክምና ተማሪ ለእኛ ያንን ማየታችን በጣም ደስ ይላል።
በጎ ነገር መስራት ለራስ ነው፣ ለማንም አይደለም። እና እንኳን መብላት ማብላት ይቀር የለ ይባላል። እኛ ቤተሰቦቻችን ጥለን እዚህ ከእነሱ ጋር ሁሌ በበዓል በምናሳልፍበት ወቅት በእውነት ከቤተሰቡ ጋር ከሚያሳልፈው በላይ ነው የምደሰተው እኔ።
ድጋፍ ለሚሹ ሰዎች በዓላትን እየጠበቁ ከመደገፍ ባለፈ ህብረተሰቡ በማንኛውም ጊዜ ሰዎችን የመርዳት ልምዱን ማሳደግ እንዳለበትም አስተባባሪዎቹ ገልጸዋል።
በዓልን እንደ መነሻ አድርገን እናግዛለን፣ ግን ችግር ሁሌም አለ። ስለዚህ ያንን ችግር ሁሌም ማየት ነው። ህመምተኞች ሁሌም አሉ፣ መታከሚያ ይቸግራቸዋል። የጎዳና ተዳዳሪዎች ሁሌም ይራባሉ። ስለዚህ ሁሌም ማገዝ፣ ያው ለመኖር ሁሌም ሰው የሆነ ነገር ማግኘት አለበትና ሁሌም ባገኘነው አጋጣሚ ማድረግ።
በዓል ሲመጡ በመጎብኘት አይደለም ችግሩ የሚፈታው። ችግሮቻችን የምንፈታው የራሳችን ችግር ራሳችን ነን እና ይሄ በጎ ባህል ደግሞ አለን። ስለ እውነት ለመናገር ትክክለኛ የሚያደርስለት አካል፣ የሚያስተባብረው አካል ቢያገኝ የኢትዮጵያ ሕዝብ ወደኋላ ይላል ብዬ።
የበጎ አድራጎት ማህበራት በዓሉን አብረዋቸው በማሳለፋቸው መደሰታቸውን የገለጹት አረጋውያንና ታካሚዎቹ ሁሉም ሰው በመረዳዳት ችግርን ማሳለፍ ይገባል ብለዋል።
ሁሉም የበኩሉን ቢያደርግ ጥሩ ነው። ትንሽ የሚሆን በቃ ካለ ነገር ቀንሰ ለሌለው ለተቸገረ ብታግዝ በጣም ደስ ይላል። ለህሊናም ጥሩ ነው። አንተ ትንሽ ናት ብለህ የምታስባት ለዛ ሰው ትልቅ ነገር ናት ለምታደርግለት እና መረዳዳቱ ቢኖር በጣም ደስ ይላልኝ።
መከፋትም አይሰማን ብቻ እዚህ እየመጣን እየተደሰትን እንደምትሆን እየሆነ እንሄዳለን። ዓለምን በእጃችን ጨብጠናል። እኔ ወልጄ ልጅ ባጣም አጣሁ አልልም። የኢትዮጵያ ሕዝብና ጠጋ ባለጠጋ የኛ እስከሆነ ድረስ
መዋደድ መፋቀር ነው ሸጋ። አሁን እናንተ ዛሬ እንዲህ አድርጋችሁ ለኛ የምትለፉ ቅርታ እንዳይሰማ ስለ ቤታችን ቅርታ እንትን እንዳይለን ነው እንዲህ አድርጋችሁ የምትላኩልን ማለት ነው። እናመሰግናለን።
ለተደረገላቸው ድጋፍም ምስጋናቸውን አቅርበዋል።
እኔ በቃ እንኳን እንደው እንደዚህ ሌላ ነበር ስሜት ተሰማኝ የሰነበተ። ዛሬ እንደውም ቤተሰቦችንም አላሰብኳቸው። ተኔ ጀምሮ ሁሉም ደስ ብሎታልና ሁሉም ደስ ይበለው።
አገር ይባርክ፣ አገር ይቀድስ፣ አገሩን ባርኮ ባለጠጋንና ኢትዮጵያን ጠብቅልኝ ነው ብዬ የምጦልተው።
እዝራ ብርሃቱን ከፍ ያለ ደረጃ ይስጠው፣ አንደበቱን ያበርታው፣ የወለደው ይባረክ፣ የገዛው ይባረክ፣ አገሩን አማን ገበያውን ጥጋብ ያርግልን። ድሀ ተበደለ ፍርድ ጎደለ የሚለውን ዳኛ ይስጠን።
ፋና የህፃናትና የማህበረሰብ ልማት ማህበር ከምሳ ግብዣ በተጨማሪ ከሌሎች በጎ ፈቃደኛ ድርጅቶች ጋር በመሆን የሌሊት ልብስና ቅርጫ ስጋ ለአረጋውያኑ ድጋፍ አድርገዋል።
በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎችና ለአረጋውያን ህብረተሰቡ ድጋፍ በማድረግ የድርሻውን እንዲወጣ ተጠይቋል። በደሴ ከተማ በፍሬው አረጋውያን የበጎ አድራጎት የተቀናጀ ልማት ማህበር አስተባባሪነት አዲሱን ዓመት ምክንያት በማድረግ ለአረጋውያን ድጋፍ ተደርጓል። አንዋር አባቢ ተጨማሪ አለው።
በፍሬው አረጋውያንና በጎ አድራጎት የተቀናጀ ልማት ማህበር አስተባባሪነት፣ በወሎ ዩኒቨርሲቲ ደጋፊነት፣ በከተማዋ ነዋሪዎችና በዲያስፖራው የኔነት ስሜት በደሴ ከተማ የሚገኙ አረጋውያን የእንቁጣጣሽ በዓልን በጋራ ሆነው አሳልፈዋል።
ከተመሰረተ 19 ዓመታትን የተሻገረው ፍሬው አረጋውያን መርጃ ማዕከል በደሴ ለሚገኙ ከ80 በላይ ለሚደርሱ አረጋውያን ዛሬ የአልባሳት ድጋፍና የምሳ ግብዣ አድርጓል። ያነጋገርናቸው አረጋውያንም በዓልን በዚህ መልኩ ባሳለፋቸው ነፍሳቸው በሐሴት እንዲሞላ ማድረጉ ነው የነገሩ።
አዲስ ዓመቱን ደግሞ በጣም ደስ ብሎን ልብስም ለብሰን አዲስ ልብስ ውሃ ያልነካው ልብስ እስከ ዛሬ ተየሰፈሩ የኪዳነ ምሕረት መንፈሳዊ ማህበር ተመንደሩ ሁሉ እየለመኑ እነሱም እያስተባበሩ ነበር የምለብሰው። አሁን አዲስ ልብስ ለብሼ እዚህ ቦታ መጥቼ በመቀመጤ በጣም ደስ ብሎኛል። እንዲህም ይሄን ነገር ላስተባበሩት ምስጋና ከፍ ያለ ነው። ወደፊትም ለሚያስቡን አሁንም ላሰቡልን እግዚአብሔር ይሄ ደካማ ሕዝብ ውለታው ምርቃን ብቻ ነው።
ከዚህ በፊት ከቤት ያልወጣም እዛቸው ቀበሌ የሰጠኝ ትንሽ ጎጆ አለ። እዛች ውስጥ ነበር የምኖረው። ያው እነሱ ከያዙ ጀምሮ ግን ቢያንስ አንድ 4 አመት ነው 5 አመት ይሆነኛል። ምን አረጋለሁ? አይኔ አለማየቱ ብቻ እንጂ አለባበሴን ሁለመናዬን እንዲህ ስዳብሰው በጣም ነው ደስታ የሚሰማኝ። ደስ ይለኛል። አስደስታችሁኛል። አዎ አገራችን ትደሰት፣ የሀገራችን ሕዝብ ይደሰት፣ ሙሉ ሁሉ ኢትዮጵያዊ በሙሉ ይደሰት። አላህ ያስደስተን።
ፍቅር አላህ ይስጠን፣ ጠብን አላህ ያንሳልን፣ ደህና አላህ ያድርገን።
የፍሬው አረጋውያንና በጎ አድራጎት የተቀናጀ ልማት ማህበር የቦርድ ሰብሳቢ አቶ ደጀኔ ተገኝ ማህበሩ አዲስ ዓመትን ከአረጋውያን ጋር አብሮ ቢያሳልፍም ወደፊት ሌሎች ወገኖች ይህንን ራዕይ ተከትለው ሊደግፏቸው ይገባል ብለዋል።
በአሁኑ ሰዓት ማህበራችን ወደ 80 አረጋውያኖች ነው የሚረዳው። እነዚሁ 80 አረጋውያኖች ነው የምሳ ፕሮግራም ያዘጋጀ ነው። ብዙ ሰው የራሱን ከዘመድ ከአዝማድ ጋር ሲውል፣ እኛ የምንረዳቸው አረጋውያን ግን ጧሪና ቀባሪ ምንም ደጋፊ የሌላቸው ስለሆነ በዓሉን ኩርትም ብለው ስለሚሆኑ ብዙ ጊዜ እነዚህን በዓላቶች አብረን ከነሱ ጋር ያገኘናትን እያዘጋጀን ምሳ እያበላናቸው አብረን እናሳልፋለን። በዛሬው ዕለት ለምሳሌ የወሎ ዩኒቨርሲቲ የሰጠንን ጨርቅ ልብስ አሰፍተንላቸው አዲስ ልብስ ተሰፍቶላቸው ነው አሁን በዓሉን እያከበሩ ያሉት። የምሳ ፕሮግራምም በዚሁ ከክቡር ከንቲባው በተገኙበት አዘጋጅተናል።
ከ80 በላይ ለሚሆኑ አረጋውያን የሙሉ አልባሳት ድጋፍና የምሳ ግብዣ ተደርጓል። ይህ እውን እንዲሆንም የዲያስፖራው ሚና ከፍተኛ ነበር። 20 ዓመታትን በካናዳ ኑሯቸውን ያደረጉት አቶ ደጀኔ አለም ዲያስፖራው አረጋውያን በመደገፍ ረገድ የሚኖረው ፋይዳ ከፍተኛ በመሆኑ የበኩላቸውን ለማበርከት ዝግጁ ስለመሆናቸው ነግረውናል።
እኔ ይዤ የሚሄደው homework አለ። እዛ ያለውን ዲያስፖራ እዚህ ጋር በተለይም ደግሞ የከተማው አስተዳደር ዶክተር መለስ ጋር ሆነን ይሄንን የመስራት እቅድ አለ። እቅዱ እንግዲህ ከሄድኩ በኋላ ነው የሚሰራው ማለት ነው። ከሄድኩ በኋላ ይዤ ነው የሚሄደው። እስካሁን ስላልነበረ የቁጭት ጉዳይ ነው፣ ግን ወደፊት የማድረግ ሀሳቡ አለ። ደግሞ ይሆናል ከእግዚአብሔር ጋር ይኸው ምርቃት እየተደረገ ነው። ስለዚህ ያንን homework ይዤ እሄዳለሁ።
የደሴ ከተማ ተቀዳሚ ምክትል ከንቲባ ዶክተር መለሰ መኮንን በዓልን አረጋውያን ጋር ማሳለፍ መታደል ነው ሲሉ ገልጸውታል። ከንቲባው አክለውም የከተማ አስተዳደሩ በቋሚነት አረጋውያንን ለመደገፍ ጥረት እያደረገ መሆኑን ተናግረዋል።
በዓል በዚህ መልኩ ማሳለፍ ለእኔ መታደል ነው። ብዙ በረከት፣ ብዙ ደስታ ነው የምናገኝበት። እነዚህ አባቶች እናቶች ያሳደጉን የጓደኞቻችን እናቶች አባቶች ናቸው። በአጋጣሚ እንግዲህ ልጆቻቸው የሌሉ አቅመ ደካሞች፣ ህመምተኞችም ሁሉ ናቸው የሚረዳቸው ያጡ። እነዚህን በየጊዜው የራሳችን አባቶች እናቶች የሆኑ እነሱን መርዳትና ከእነሱ ጋር በዓልን አብሮ የእነሱን ደስታ እያዩ ማሳለፍ በጣም መታደል ነው ብዬ ነው የምወስደው። ይህን የአረጋውያን መርጃ ማዕከል አቋቁመን በቋሚነት ልክ አዲስ አበባ ላይ እነ መቄዶንያ እንዲህ እንደምናየው እዚህም በጋራ ሆነን በተናጥል በተበታተነ ሳይሆን አንድ ማዕከል ላይ ሁሉንም አረጋውያን የምንረዳበት ሁኔታ፣ የሕክምናቸውም ጉዳይ እዛው በተመሳሳይ የሚሆንበት ሁኔታ ይኖራል ብለን እናስባለን። በዚህ መልኩ ዝግጁ ነን እኛ።
ዜናዎቻችን እንደቀጠሉ ናቸው። በክረምት የተከናወኑ የበጎ ፈቃድ ስራዎች በበጋው ተጠናክረው ለመቀጠል መዘጋጀታቸውን በወልዲያ ከተማ በክረምት በጎ ፈቃድ አገልግሎት የተሳተፉ ወጣቶች ተናግረዋል። በጎ ፈቃደኞች ለ2011 የትምህርት ዘመን ለተማሪዎች የትምህርት ቁሳቁስ ድጋፍ አድርገዋል። ባላለምዬ ተጨማሪ አለው።
የወልዲያ ከተማ ወጣቶች በክረምት በጎ ፍቃድ አገልግሎት በደም ልገሳ፣ የማጠናከሪያ ትምህርት በመስጠት፣ የአቅመ ደካሞችን ቤት በመጠገንና በሌሎች የስራ ዘርፎች በመሳተፍ የክረምት ወራቱን አሳልፈዋል። በጎ ፈቃደኛ ወጣቶቹ የትምህርት መማሪያና መርጃ ቁሳቁስ ማሟላት የማይችሉ የነገ ሀገር ተረካቢ ህጻናት ትምህርታቸው እንዳያቋርጡ የአካባቢው ማህበረሰብ በማስተባበር 500 ለሚደርሱ ህጻናት የደብተርና እስክሪብቶ ድጋፍ አድርገዋል። ድጋፍ የተደረገላቸው ህጻናትም የተደረገላቸው ድጋፍ ትምህርታቸውን በአግባቡና ጠንክረው እንዲከታተሉ መነሳሳት እንደፈጠረላቸው ተናግረዋል።
ጥሩ እንትን ድጋፍ አለው። ምክንያቱም አሁን እኛ የደብተር እጦት ምናምን ያንን ለማሳካት ቤተሰብ የሚፈጋውን ይሄ የበጎ አድራጎት ስለደጎመልን አሁን እኛ ቀጣይ የደብተር ችግር ምናምን ብለን እንትን አንልም። ሌላ ወደ ትምህርቱ መስተጓጎል ምናምን ማቋረጥ ምናምን የሚባለው ነገር ስላለ ያንን ስለማናቋርጥ ቀጥታ ለመማር ይሄ በጣም ይጠቅመናል።
ትልቅ ትብብር አለው። የተሟላ እስክሪብቶና ደብተር የተሰጠን ያንን እና እኔም በቤተሰብ ድጋፍ እያነበብኩ እያጠናሁ ወደ 12 እንደማልፍ ተስፋ አደርጋለሁ።
እኔ ጓደኞቼ ጋር በማገዝ ጓደኞቼን ማገዝ እፈልጋለሁ። አብረውኝ እንዲያጠኑ እፈልጋለሁኝ። አብረን እንድንማር እና ደግሞ ስነ ስርዓት እንድንይዝ፣ ወደ ትምህርታችን እንድናተኩር እንድናደርግ እፈልጋለሁ።
በጎ ፍቃዱን ካስተባበሩት ወጣቶች መካከል ወጣት አዳነ ለማና ሀቢብ አሊ በሰጡት አስተያየት የክረምቱ በጎ ፍቃድ አገልግሎት ለቀጣዩ ትውልድ መልካም አሻራ እንዲኖረው በበጋ ወራትም ተጠናክሮ እንዲቀጥል የድርሻችንን እንወጣለን ብለዋል።
ካሁን በፊት እንደምናየው የሆነ ጊዜ ላይ ይጀመርና ቀጣይነት የሚኖረው ጊዜ አናይም ነበር እስከዛሬ ድረስ። አሁን ምናልባት ለምሳሌ ከደም ልገሳ ጋር በተያያዘ በየ3 ወሩ ኮሚቴ ማህበር አቋቁመን፣ የደብረ ገሊላ ጠብታ ማህበር የሚባል እሱን አቋቁመን አባላት አካሂደናል። ሙሉ ዝግጅትን በዚህ መንገድ አጠናቀናል። በየ3 ወሩ ደም ልገሳ እናስቀጥላለን። ሌላው የአቅመ ደካሞችን ቤት መጠገን ጋር በተያያዘ ልየታ እየለየን ያለ ነው። አሁን ያሉትን ብቻ ጨርሰን ዞር የምንልበት ወይም ጨርሰናል የምንልበት ሁኔታ አይደለም ያለው። ምናልባት ባለሀብቶችንም ጭምር በማስተባበር ራሳቸውን ባለሀብቶቹን ሄደን አሳይተን የአቅመ ደካሞቹን ቤት ጭምር በአይን በአካል በማሳየት ሂደው ባለሀብቶቹ እንዲሰሩልን ጭምር ጥየቃ አቅርበን ወደ ሶስት አራት ቤቶችን አሁን በቀጣይ የምናሰራበት መንገድ እንዳለ ነው የተነጋገርነው። ስለዚህ ይሄ ስራ ዛሬ የሚቆም አይደለም። በቀጣይም አብረን አንድ ላይ ይህ ኮሚቴ በቀጣይነትም ስራውን እየሰራ የተሻለ ስራ እንሰራለን የሚል ሀሳብ ነው ያለን።
መልካምነት ለራስ ነው፣ በጎነት ለራስ ነው። ምክንያቱም ዛሬ እኔ በጎ ስራ ብሰራ ከሰው የምጠብቀው ነገር የለም። ለፈጣሪ ለሕሊናዬ ብዬ ነው የምሰራው። ሁሉም ወጣቶች በተመሳሳይ በዚህ አግባብ ነው የምንሰራው። በጎነትን ሁሌም ማስቀጠል ነው የምንፈልገው። ከታች ላሉትም ደግሞ ለታዳጊዎቹ እኛ አርአያ ሆነን ነገ እነሱም ደግሞ በዚህ መልካም ተግባር እንዲሳተፉ ነው የምንፈልገው።
የወልዲያ ከተማ ወጣቶች ጉዳይ አማካሪ አቶ አለበል ደምሌ ካሁን በፊት የዩኒቨርሲቲና ኮሌጅ ተማሪዎች ብቻ ሲሳተፉበት የነበረው የበጎ ፍቃድ አገልግሎት ተግባር በዚህ ዓመት ሁሉም ወጣቶች እንዲሳተፉበትና ተቋማዊ አሰራር እንዲኖረው ተደርጓልም ብለዋል።
ዘንድሮ ለየት ባለ መንገድ ነው እየሰራን ያለ ነው። የሚሆንበት በተለይ ይህ ስራ ተቋማዊ መሆን መቻል አለበት። የአንድ ሰሞን ስራ ብቻ ሳይሆን ተቋማዊ መሆን መቻል አለበት ብለን ለየት የሚያደርገው እስካሁን በዩኒቨርሲቲ ተማሪ ብቻ ነበር የበጎ ፍቃድ ተንጠልጥሎ የነበረው ክረምት ላይ። ዘንድሮ ግን በተለይ የወጣት አደረጃጀቶች ቀበሌ ላይ ያለው ባለቤት በመሆን ግንባር ቀደም ሆነው እያስተባበሩት ነው የሚገኘው።
በጎ ፈቃደኝነትን የሁልጊዜ የኑሮ ልምድ በማድረግ የማህበረሰብ ችግሮችን ማቃለል እንደሚቻል የስነ ልቦና ምሁራን ተናገሩ። በጎ ፈቃደኞች በባህር ዳር ከተማ ለተቸገሩ አረጋውያንና ሕጻናት ድጋፍ አድርገዋል። አሻግሬ መንገሻ ተጨማሪ ዘገባ አለው።
የስነ ልቦና ሳይንሱ እንደሚያስረዳው መረዳዳትና መደጋገፍ ተፈጥሯዊ ባህሪ ነው ይላል። በመሆኑም የሰው ልጅ ሲቸገር ሊደርስለት የሚገባው ሰው ነው። ሰው ለመርዳት ሰው መሆን በቂ ነው። ይህንን ያንጸባርቃል። ወጣት ጌታቸው አበው ይባላል። ይህ ወጣት በበጎ ፈቃደኝነት በአካባቢው ለሚገኙ 25 የተቸገሩ አረጋውያን ለእያንዳንዳቸው 500 ብርና 3 ሊትር ዘይት ለበዓል ሙያ በግሉ ድጋፍ አድርጓል።
ከዚህ በፊት አሁን አረጋውያንን የምታያቸው አረጋውያን የሚበሉት የሚጠጡት ነገር አጥተው አንድ ሰው ብቻ በዓልን ለማክበር ወይ ደግሞ ለሆነ ነገር ለማድረግ ብለህ የምታጠፋው አንድ ሰው ከሚቀምስ 10 ሰው፣ አንድ ሰው ከሚጠግብ 10 ሰው ቢቀምስ የሚል እሳቤ አለኝ ለእኔ ማለት ነው። እና ትላንት ስትጫወት የሆነ ነገር ስትሆን እኔም ብለው ያነሱ አረጋውያን ዛሬ እኔን የሚላቸው አጥተው በየቦታው በየስርቻው ወድቀዋል። እና ካለህ ደልቶህ ወይ ምናምን ባይሆንም ካለህ ልክ እንደ አስራት በኩራት እነሱን መደገፍ ይገባል። በግሌ ነው ድጋፍ የማደርገው። በዓልን አልጠብቅም ወይም ደግሞ ወቅትን አልጠብቅም። ነገሮቹ በተመቻቹልኝ ጊዜ በ3 ወርም ሊሆን ይችላል፣ 6 ወርም ሊሆን ይችላል። አንድ ሰው ብቻ ሳይሆን ዛሬ እዚህ ጋር ካገዝኩ ቀጣይ ደግሞ ሌሎቹን አፈላልጌ ደግሞ እዛው አካባቢ ደግሞ እንደዛው አግዛለሁ።
ወይዘሮ አዳም በላይ በባህር ዳር ከተማ የ01 ቀበሌ ነዋሪ ናቸው። በወጣቶቹ ለተደረጋላቸው ድጋፍም ምስጋናቸውን አቅርበዋል።
አሁን እንጨት 45 አመት ነው የለቀምኩ። አሁን 6 አመት የተተውኩት ደከመኝ ታከተኝ። አሁን ይኸው በወጣቱም በጻድቃኑም ሀገር ሰላም ይሆንልን። በላይ ደጅ እሱ ጥቃሞት ይስጣችሁ፣ ጥድቀት ይስጣችሁ። ይመስገኑ። አሁን ዛሬ በእናንተ ነው ያለው። ኩሉም 300 200ም የሰጣለ፣ 500ም የሰጣለ። እነዚህ ይኸው የዚችው የሚያኙ ይሰጡኛል።
ወጣት ኤደን አወቀ የእኔን በጎ አድራጎት ማህበር አስተባባሪ ነች። በ2012 የትምህርት ዘመን ለተቸገሩ ህጻናት የትምህርት ቁሳቁስ ድጋፍ ለማድረግ እየተንቀሳቀሱ መሆናቸውንም ትናገራለች።
ማህበሩ በየአመቱ ሁሌ ለተቸገሩ ወገኖች የሚረዳ ነው። እኔ የዛሬ አመት ነው እዚህ ፕሮግራም ላይ የተሳተፍኩት። አሁንም እንደዚሁ እየሰራ ነው። ማህበሩ እንደምታዩት እዚህ ጋር እኔን የበጎ አድራጎት ማህበር ይባላል እና ለወላጅ ለሌላቸው or ደግሞ እያለም ደግሞ ማሟላት ለማይችል ለህጻናት ደብተር፣ እስክርቢቶና ልብስ፣ ዩኒፎርም ማለት ነው። እንደዛ ነው የምንሰጠው። እንግዲህ የምናሰባስበው እዚህ ጋር ተቀምጠን በጎ ፈቃደኛ እየመጣ እዚህ ጋር ይሰጠናል። ወይም ደግሞ በየቢሮዎች like የግል ድርጅቶች አሉ፣ እዛ ጋር እየሄድን ነው የምንጠይቀው።
በጎ ፈቃደኞቹ ይህንን ሰናይ ተግባር መፈጸማቸው በምንም ሊለካ የማይችል የመንፈስ እርካታ እንዳገኙበትም ተናግረዋል።
መብላት መጠጣት ደስታ አይሆንም። የሌሎቹን ደስታ ማየት ነው ደስታ የሚፈጥረው። ሰው እዛ ጋር ተቸግሮ እዚህ ጋር መቀናጣት ወይም ደግሞ ጠጥታም ብለህም የምታጠፋው ገንዘብ አለ እና ያንን ቢያንስ እንኳን ሰዎቹን ማሰብ የህሊና እርካታ ይሰጣል። ስለዚህ በየቦታው ያሉ እኔ አሁን ከዚህ በኋላ የሚያቀድ ነው አለ፣ አንዳንድ ጓደኞች ጋርም ተነጋግረን ወርሃዊ ለማድረግ ውስን ሰው የቻልነውን ያክል 10 ሆነ 15 ሰው በየወሩ ለመደገፍ ሰዎቹን እየመረጥን ነው።
በጎ ማድረግ የማያስደስተው ሰው ያለ አይመስለኝም። እና እኔም ያው እንደዚህ ባለኝ አቅሜ like እንደዚህ አይነት ሰዎች ደስተኛ ነኝ በጣም።
በባህር ዳር ዩኒቨርሲቲ የስነ ልቦና መምህር ዶክተር ጥሩ ወርቅ ታምሩ ከስነ ልቦና አኳያ መረዳዳትና መደጋገፍ የፈውስ ምንጭ ተደርጎ ይወሰዳል ይላሉ።
መርዳትን ከውስጣቸው ለሚያደርጉ ሰዎች መልካም የሆነ ስሜትን ነው በውስጣቸው የሚፈጥረው። የደስታ ምንጭም ነው ለነሱ። የመኖራቸውን ትርጉም የሚለኩበት ነው። አንዳንድ ጊዜም እንዲሁም የፈውስ ምንጭም ይሉታል። በዘርፉ የተመራመሩ የዘርፉ ባለሙያዎች እንደ ፈውስ ምንጭ ያዩታል።
በበጎ ፈቃደኝነት መደጋገፍና መረዳዳት የመልካም ማህበረሰብ መገለጫ በመሆኑ ይህንን ሰናይ ተግባር ባህል አድርጎ ማስቀጠል እንደሚገባም አመላክተዋል።
መደጋገፍ፣ የመረዳዳት ባህል እንዲያድግ ከስር ጀምሮ ነው የሚሰራው፣ መሰራት ያለበት። ህጻናት ከልጅነታቸው ጀምሮ መደጋገፍን፣ መረዳዳትን፣ ሰውን መርዳትን እየተማሩት ከቤታቸው ጀምሮ በትምህርት ቤትም እየተማሩት መምጣት መቻል አለባቸው።
በኢትዮጵያ ፖለቲካ ጉዳይ ስማቸው የሚነሳው አወዛጋቢው ሄርማን ኮህን በአማራ ሕዝብ ጉዳይ አብዝተው ሲጽፉና ሲናገሩ ይሰማሉ። እኒህ ሰው በተለይ ሰኔ 15 በአማራ ክልል አመራሮች ላይ የተፈጸመውን ጥቃት ተከትሎ የሰጡት አስተያየት በርካቶችን አስቆጥቷል። ከ2 ወራት በኋላ ግን የተናገሩት ስህተት መሆኑን በማመን ይቅርታ ጠይቀዋል። ይቅርታቸውን ያዞ እምባ ነው ሲሉም ምሁራን አጣጥለውታል። አንዷለም መናን ዝርዝር ዘገባ አለው።
የአሜሪካ የአፍሪካ ጉዳዮች ሚኒስተር ሆነው የሰሩት ሄርማን ኮሆን የአፍሪካን ጓዳ ጎድጓዳ ያውቁታል። ኢትዮጵያ አካሉ የሆነችው ኤርትራን ስትገነጥል ከአማካሪነት እስከ አደራዳሪነትና ታዛቢነት ሰርተዋል። እኒህ ዲፕሎማት ለኢትዮጵያ ነክ ሚዲያዎች ቅርብ ናቸው። በተለይ ከአሜሪካ ድምፅ ሬዲዮ የአማርኛ ክፍሉ ጋር እንዲሁም ከኢትዮጵያ ሳተላይት ቴሌቪዥን ጋር በ2008 በነበራቸው ቆይታ ኢትዮጵያ ለገባችበት ችግር ተጠያቂው ህወሓት ነው ሲሉ ተደምጠዋል። ብቻ ከህወሓት ጋር መስራቴ አሁን ላይ ሆኜ ሳስበው በጣም ይቆጨኛል ብለው ነበር በአስተያየታቸው።
አገዛዙ እጅግ አምባገነን፣ በጣም ጨቋኝ ወይም አፋኝ አገዛዝ ሆነ። በጣም ይቆጨኛል፣ በጣም ይቆጨኛል። መጀመሪያ ላይ ተስፋ ነበረኝ።
Regime, which I regret beaucoup. I regret very much, but I did have hope at the beginning.
ሰኔ 15 የአማራ ክልል ከፍተኛ አመራሮች ላይ የደረሰው ጥቃትን አስመልክቶ ወደ ቢቢሲ አፍሪካ ቀርበው እንዲህ አሉ። ይህ የአማራ ብሔርተኞች በ1983 ተቀምተው የነበረውን የአማራ የበላይነት በድጋሚ ለማምጣት ያደረጉት ትንቅንቅ ነው። እናም ለክፍለ ዘመናት የነበረው በበላይነት የመግዛት ህልም እስከ መጨረሻው ሞተ አሉ ለቢቢሲ አፍሪካ።
These people who tried the coup, this is what they want. They want to return to ethnic Amhara domination of the country, and they failed. And I think that's the death of that dream that they're having.
የእሳቸውን በሬ ወለደ ንግግር ተከትሎም የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር አቶ ደመቀ መኮንን ስለ ኮህን እንዲህ ብለው ነበር።
እንደ ሄርማን ኮሆን ያሉት የአማራ የገዢ መደብነት እንትኑን ለማስመለስ የሚያደርገው ጥረት እንደሆነ የተቀነቀነውና የተሰጠው መግለጫ የአማራን ሕዝብ የኢትዮጵያን ሕዝብ አይመጥንም። በ1990ዎቹ በፈረንጆች አቆጣጠር መጀመሪያ የኢትዮጵያን ፖለቲካ በማወሳሰብ አስተዋጽኦ ያደረገ፣ በተለያየ ጊዜም አማራ ጠል የሆኑ ትርክቶችን ሲያራምድ የኖረ፣ አሁንም ጊዜ ጠብቆ እንዲህ አይነት መግለጫ መስጠት ከአማራ ትከሻ አለመውረድ ስለሆነ መታረም ይገባዋል።
ከንግግራቸው በኋላ ያልጠበቁት ውግዘት የገጠማቸው አምባሳደር ሄርማን ኮህን በአቋማቸው አልጸኑም። ከተናገሩ ከ2 ወራት በኋላ ያልኩት ሐሰት ነው፣ የአማራን ሕዝብ ስነ ልቦና ይጎዳል፣ ስለዚህም ይቅርታ ይደረግልኝ አሉ በትዊተር ገጻቸው። ሕዝቡን ይቅርታ መጠየቅ እፈልጋለሁ። ሐሳቤ ሁኔታውንና በኢትዮጵያ ያለውን ነባራዊ እውነታ የዘነጋ ነበር።
ለተቸዋቸው የአማራ ሕዝቦች ትልቅ አክብሮት አለኝ። ወደፊት መልካም በሆነ እሳቤ እይታዬን እገልጻለሁ ብዬ አምናለሁ። ይህን የኮሆን አስተያየት ተከትሎ ሀሳባቸውን የሰጡት በአሜሪካ ካሊፎርኒያ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ፕሮፌሰር አለማየሁ ገብረ ማርያም ናቸው። እሳቸው ስለ ኮሆን ሲናገሩ ኮሆን አማራ ሕዝቦችን ምቾት የነሳ፣ ያዋረደ፣ ጭካኔ የተሞላበትና በጥላቻ የተሞላ አስተያየት ከተናገሩ ከ2 ወራት በኋላ በትዊተር ማስተባበያ ሰጥተዋል። ይቅርታውንም እንፈልግ ነበር፣ ምክንያቱ ደግሞ ለአስቀያሚ ንግግራቸው ነው። በእርግጥ ኮሆን ይህ የስም ማጥፋት የንቀትና ማብጠልጠል ዘመቻቸውን በአማራም ሆነ በማንኛውም ኢትዮጵያ ላይ ቀጥለው ቢሆን ኖሮ የእጃቸውን የሚሰጥ ተመጣጣኝ የሆነ ማንኛውንም አይነት እርምጃና መከላከል በማድረግ የእሳቸውና መሰሎቻቸውን ለመቃወም ጸረ ስም ማጥፋት ዘመቻ ለማድረግ ተዘጋጅቼ ነበር። አሁን ግን ኮሆን ይቅርታ ጠይቀዋል። አጠያየቃቸው ግን ላስከፉት ልብ ያዘው ባይሆን ወይስ ከአንጀታቸው አላውቅም ይላሉ ፕሮፌሰሩ። ፕሮፌሰር አለማየሁ ገብረ ማርያም አስተያየታቸውን ሲያጠቃልሉ ለሄርማን ኮሆን ንጹህ ምክሬን ልስጣቸው ይሉና ማጋነም ፎርስ በተሰኘ ፊልም ላይ ሀራይ ኮላን ሲናገር መልካም ሰው ድንበሩን ስለሚያውቅ ከልኩ አያልፍም። ስለዚህ አንድ 87 ዓመት የሆነው ሰው እንደ ዕድሜው መኖር አለበት ብለዋል ፕሮፌሰሩ። ታዲያ እኒህ ሰው ለምን በአማራ ጉዳይ ብዙ ጊዜያቸውን ማጥፋትና መተንተን ፈለጉ? በእርግጥ ይቅርታቸውስ ነገስ ላለማገርሸቱ ምን ዋስትና አላቸው?
በኮምቦልቻ ከተማ አስተዳደር 03 ቀበሌ የጤና ጣቢያ ላይ በቀዶ ሕክምና የማዋለድ አገልግሎት እየተሰጠ ነው። የቀዶ ሕክምና ማዋለድ አገልግሎቱ ከዚህ ቀደም ወደ ደሴ ሪፈራል ሆስፒታል refer ተብሎ የሚላኩ ወላዶችን እንግልት እየቀረፈ መሆኑም ተገልጿል። ተስፋ ሞላ ተጨማሪ አለው።
ለወሊድ የተቃረቡ ነፍሰ ጡር እናቶች በተፈጥሮ አምጦ ለመውለድ የተለያዩ የጤና እክሎች ከገጠሟቸው በቀዶ ሕክምና እንዲወልዱ ይደረጋል። ይህ አማራጭ የማዋለድ አገልግሎት የሚሰጠው ደግሞ በአብዛኛው እውቅና ባላቸው ሆስፒታሎች ነው። ከቅርብ ጊዜ በፊት በኮምቦልቻ ከተማ ይህን አገልግሎት የሚሰጥ ሆስፒታል ባለመኖሩ በርካታ እናቶች በጤና ጣቢያ አምጠው መውለድ የማይችሉበት አጋጣሚ ሲፈጠር ወደ ደሴ ሪፈራል ሆስፒታል ይላኩ ነበር። ይህ ደግሞ ከኮምቦልቻ ደሴ እስኪጓዙ ድረስ በእናቶችና ሕጻናት ደህንነት ላይ ምቹ ሁኔታን አይፈጥርም።
በጣም ብዙ ሰቆቃ ፈጥሯል። እንዳልኩ አንድ የመንገድ ችግር አለ። ሁለተኛ እዛ ከደረስክ በኋላ የአልጋ ችግር አለ። በጣም የአልጋ ችግር አለ። መሬት ሁሉ መተኛት አለ፣ አለማግኘት አለ። የጤና ቶሎ የጤና እርዳታ አለመኖር አለ ደሴ ላይ። እኔ አይደለሁም ሌሎች ሲወልዱ እየሄድኩኝ የጠያቂ የዘመድ መጠየቅ አደጋ በቃ ችግር አለ።
ይህን የእናቶችን እንግልት የተመለከተው የኮምቦልቻ ከተማ 03 ጤና ጣቢያ ከሚመለከታቸው አካላት ጋር በመተባበር ለእናቶች በቀዶ ሕክምና የማዋለድ አገልግሎት እየሰጠ ይገኛል።
የምንሰጠው አገልግሎት በሆስፒታል ደረጃ የሚሰጥ የእናቶች የቀዶ ሕክምና አገልግሎት ነው። አንዲት እናት በ normal የማዋለድ አገልግሎት ካስቸገረ ወደ ቀዶ ሕክምና መግባት አለባት። በዚህ መሰረት 03 ጤና አጠባበቅ ጣቢያ ላይ ሁለት emergency surgeon ባለሙያዎች አሉ። አንዱ ባለሙያ ከደሴ ሆስፒታል ነው የመጣው። አንደኛውም ባለሙያ ከቦሩ ሜዳ ሆስፒታል ነው የመጣው። የ material ኦችን በሚመለከት ጤና ጥበቃ ቢሮም support አድርጎናል። የ anesthesia machine እንደዚሁም የ OR light የመሳሰሉት ቁሳቁሶች ጤና ጥበቃ ቢሮ support አድርጎናል።
ከዚህ በፊት የደሴ ሆስፒታል፣ የደሴ ሪፈራል ሆስፒታልን ጫና ለመቀነስ ደሴ ሆስፒታል ከክልሉ ጋርና ከተለያዩ አካሎች ጋር በመነጋገር የቀዶ ሕክምና አገልግሎት ማለት ነው እንዲጀመር ወስነን በ2010 ታህሳስ 1 ቀን ጀምረን ከዛ ጊዜ ጀምሮ አጠቃላይ የሆነ የወሊድ አገልግሎት ኦፕሬሽንን ጨምሮ በመሳሪያ ማዋለድ፣ ሌሎችንም እንደዚሁ የድህረ abortion አገልግሎት ጨምሮ እነዚህን አገልግሎቶች እየሰጠን ነው የምንገኘው ማለት ነው።
ወይዘሮ ራህመት ሚስባህም በቅርቡ በጤና ጣቢያው በቀዶ ሕክምና የማዋለድ አገልግሎት ተጠቃሚ መሆን ችሏል።
ቀበሌ 3 ጤና ጣቢያ ነው የወለድኩት። መጣሁኝ፣ አልትራሳውንድ እዚህ የለም፣ ያው ውጭ ነው እንትን ያልኩት፣ የመሳሪያ እጥረት አለ። ውጭ ተነሳሁኝ፣ አልትራሳውንድ ልጁ በቂጡ እንደመጣና ምናምን ተነገረኝ። ከዛ የተወሰነ ሰዓት ጠበቀ፣ ልወልድ አልቻልኩም።
እዚህ በኦፕራሲዮን ወለድኩኝ።
በጤና ጣቢያው የቀዶ ሕክምና አገልግሎቱ ከተጀመረ ወዲህ እናቶችን በመልካም ጤንነት ማዋለድ እንደተቻለም የማህፀንና ጽንስ ስፔሻሊስት ሐኪሙ ዶክተር አስራት መሐመድና የከተማ አስተዳደሩ ጤና ጣቢያ ጽሕፈት ቤት ኃላፊ አቶ ጌታቸው አበራ ተናግረዋል።
ተደራሽነቱ ለምሳሌ በ2010 ታህሳስ ወር ነው የጀመርነው። ይሄ ጤና ጣቢያ በወር 60፣ በአማካይ 60 70 አካባቢ ነው የሚያዋልደው። የቀዶ ሕክምናው ማዋለድ በተጀመረበት ሲጀመር ግን በወር እስከ 200 ወላድ እያዋለድ እና ያለ ነው ማለት ነው። የኦፕሬሽን አገልግሎቱ እስካሁን ከተጀመረ ጀምሮ 420 እናቶች የኦፕራሲዮን አገልግሎት አግኝተዋል። ሁሉም normal ማለት ምንም አይነት ችግር የጎን ጉዳት ሳይደርስባቸው አገልግሎቱን አግኝተው ሂደዋል ማለት ነው።
ኦፕሬሽን በምንሰጥበት ሰዓት አንዲት እናት ለ3 ቀን መቆየት አለባት ጤና ጣቢያ ውስጥ። ተገቢ የሆነ ክትትል ይደረግላታል። በነርሶቹ፣ በሚመለከታቸው ሐኪሞች ክትትል እየተደረገላት ምንም አይነት ኢንፌክሽን እንኳን ሳያጋጥም ነው አገልግሎት እየሰጠን ያለ ነው። እና በጤና ጣቢያ ደረጃ ያለው የኦፕሬሽን አገልግሎት ተገቢ የሆነ ጥራት አለው ብለን ነው የምናምነው። ምክንያቱም ምንም አይነት ኢንፌክሽን እስካሁን አላጋጠመንም። አንዲት እናት በሞት ምክንያት ያጣናት እናት የለችም። ህፃንም በተመሳሳይ መንገድ።
በጤና ጣቢያው ከወለዱ በኋላ እርሳቸውና ልጃቸው በመልካም ጤንነት እንደሚገኙ የተናገሩት ወይዘሮ ረሃመት ሚስፋህም የአገልግሎቱ መጀመር የበርካታ እናቶችን እንግልት የቀረፈና ከስጋት ያዳነ ነው ብለዋል።
እኔ በመንገድ ላይ እንደዚህ ሳይ ማለት ነው፣ መንገድ ተዘጋግቶ ሳይ እዚህ መሀል አሁን ወላድ ወይ ደም የበዛባት ወይ ልጇ የታፈነ ምናምን አደጋ ላይ ያለች ብትኖር በቃ ህይወቱ አልፏል፣ ደሴ አትደርስም። ደሴ ሄዳ የምትንገላታው ብቻ ሳይሆን መንገድ ላይ ያለው ስቃይ ያንን እርጉዝ ሆኜ በጣም ይሰቀጥጠኛል፣ ትዝ ይለኛል። እንዳያጋጥመኝ ጌታዬ እንደው አደራህን እላለሁኝ። እና ያ ነገር አለ፣ ያ ቀርቷል፣ አልሐምዱሊላህ።